ሸህ ተብዬዎቹን የት እናውቃቸዋለን? ምሳሌ አሁን የሚባል ነገር ልንገራችሁ። ሳዳት ከማልና ኢብን ሙነወር በበፊት አቋማቸው ላይ እኮ አይደሉም ይባላል። ይባላል አይባልም? ከተማችን ይባላል አይባልም? ተናጋሪው ማን ነው? የት ነበር እኮ ነው ጥያቄ። የት ነበር? ማን ነው የተናገረው? እውነት ነው ወይ? ምንድን ነው ማስረጃው? ህዝቡ ሞኝ ነው። እገሌ የሚባሉት ሼክ እኮ ተናግረውባቸዋል። እነዚህ ማን ነው ተናጋሪ ያደረገው? የት ነበር መጀመሪያ ይሄን 10 ምናምን ዓመት? አያር ሰው ቂል ነው። ዝም ብሎ ሰው የነገረውን ይዞ መከተል ነው ስራው። ከዛ ቡድንተኝነት ውስጥ ገባ አይደለ? የውን ነገር ሲያጠፉ ያያቸዋል አይደለ? ሊሸፍንላቸው ምን ችግር አለ? ከዛ ፎቶ ምናምን ይልህና እነገሌ ቡድኖች ፎቶ እየተነሱ እነገሌ ቡድኖች ቪዲዮ እየቀረጹ ይልህና በምን ጉዳይ ስትል ለምሳሌ ውጭ ሀገር ያሉ ሰዎች የረዳኸውን ድሃ ቪዲዮ ቀርጸ ፎቶ ቀርጸ አምጣልኝ፣ በአካል መጥቼ ላይ ስለማልችል ያበላህ ያጠጣኸውን አምጣ ይልሃል። ለደሩራ ፈትዋም ስላለ ቀርጸህ ላክ። አንተ ምሳሌ፣ እኔ አይደለሁም ምሳሌ ነው ያነሳሁት። አንተ ካረከው ዘቅጠዋል ማለት ይሄ አይደል? ቪዲዮ ይቀርጻሉ ይልሃል። ማሻአላህ እቺኑ ለራስ ደግሞ እንድትመልስልኝ። ከዛ የእሱ ጓደኛ ተራ ጓደኛውም እንዳይመስለን ሼኻችን ሳውዲ ላይ የሼኽ ገሌና የሼኽ ገሌ ደረሳ የሆኑት ራሳቸውም ሼኽ የሆኑት እኮ ያለው ጓደኛው ደግሞ ራሱ በግ እያረደ ያ ሼኽ ዛሬ ለሶስተኛ ጊዜ እነዚህም በጎች አርደናል ምናምን እያለ የቀረጸውን ይኸው ጓደኛ ይሄን አድርጓል ስትለው ቢያረግስ ይልሃል። ይሄ ሃይማኖት ነው ወንድሞቼ፣ ይሄ ሃይማኖት ነው። ወንጀል ከሆነ ኢብን ሙነወር የሚሰራውም ወንጀል ነው፣ ሌላ ሰው የሚሰራውም ወንጀል ነው። ሌላን ሰው ተቃውሜ የገዛ ጓደኛዬን ዝም ካልኩኝ ኢኽላስ አይደለም በፍጹም። ምሳሌ ሰላማዊ ሰልፍ ሰለፊዮች ዘንድ ክልክል ነው አይደለም? መልሱልኝ። ክልክል ነው አይደለም? ነው። ኢኽዋን ሲሰራው ሰላማዊ ሰልፍ ክልክል ነው ብለህ አንተ ስትሰራው ችግር የለም ከተባለ ይሄ ስር መሰረቱ ኢኽላስ የሌለው ጉዳይ ነው። ለዚህ ማስረጃችን የመን ውስጥ ሃኒ ብሬክ የሚባል አንድ ግለሰብ ነበረ። ወደ እነዚህ ወደነ ሻህረቢ ወደነ ኡበይድ ወደሚባሉት ቅርብ ሰው ነው። እሱ ሰላማዊ ሰልፍ ውስጥ ገባ። ሼህ ኡበይድ የተባሉት መጀመሪያ ረድ አረጉበት። መጀመሪያ እንዴት ሰላማዊ ሰልፍ ውስጥ ይገባል ብለው፣ ከዛ የ group ስራ አይደል የሚሰራው። ሼህ እናንተ እኮ ያው እሱ የመን ላይ ያለውን ተጨባጭ እሱ ስለሚያውቅ ነው ምናምን ተባለ። አሁንም በሚዲያ ወጡ። ይቅርታ ተመልሻለሁ፣ እሱ የበለጠ ያውቃል ምናምን አሉ። ይሄ ዱርዬነት ነው አይደለም? መልሱልኝ፣ መልሱልኝ። ሰላማዊ ሰልፍ የተከለከለው ለምን ነበረ? ደም ስለሚፈስበት እንጂ ኢኽዋኖች ስለሰሩት አይደለም። ለሶስተኛ ጊዜ ደግሞ ምን አሉ? መፈንቅለ መንግስት ውስጥ ገባና ሃኒ ብሬክ የመንን ለሁለት ሰነጥቃታለሁ ደቡብና ሰሜን ብዬ ሲል ለሶስተኛ ጊዜ ደግሞ የተራጁ ተራጁ ብለው ደግሞ ሌላ ድምፅ ፋይል ለቀቁ። ይሄ የዱርዬነት ስራ ነው አይደለም ወንድሞች? አያችሁ፣ እኛ ዑለማ አትቀበሉም ወይ ምን? የምን ዑለማ? የምን ዑለማ? ዑለማዎቻችን የጥንቶቹ ሰሃባዎች ናቸው። በፊትናም ሆነ በምንም ጉዳይ ይኸውላችሁ ዑለማን ማክበርና ዑለማ ጥፋት ሲያጠፋ ዝም ብሎ መቀበል የተለያዩ ናቸው። ይህም በደንብ አስምሩ። አሁን የተያዘው ብዙ ቦታ እንዲህ አይነት የእብድ ተናካሽነት ነው። ሸህገሌ እኮ ኡስታዝ ሸህገሌ እኮ እገሌ የተባለውን ሰው እኮ መትሩክ ብለውታል። መትሩክ ማለት የተተዋ ነው። ምን ማለት ነው መትሩክ? ምን ስላጠፋ ነው ስትል የገዛ ጓደኛቸው ከዛ የባሰ ነገር ቢሰራ ደግሞ ምን ይሉለታል? ኡዝር አትሰጡትም? እንዲህ አይነት አካሄድ አሁን ዓለም ላይ ያለ የለም።
አለ የለም? ወንድሞች አለ የለም? አለ። ስለዚህ ምን ይፈልጋል ይሄ ሃይማኖት? ከምንም በላይ እውነተኝነትን ይፈልጋል። በሰዎች ላይ የምትፈርደውን በራስ ላይ መፍረድ አለብህ። ፍርድ ቀላል ነበር ድሮ። ዛሬ የፈረድካት በጠቅላላ ራስ ላይ ተጠቅላ ትመጣለች። ይሄ ሰለፊያ ምናምን ሲባል ዋና መሰረቱ ተውሂድን ተምሮ ተውሂድን ማስተማር ነው። አሁን ግን ሰለፊያ ይባልና ምንድን ነው የሚባለው? ሸገሌ እኮ እንትናን እኮ እስኪገባው ድረስ እኮ አቀመሱት። እሳቸው እኮ ከፈለጉ አንዴ እኮ ረድ ካረጉበት እኮ እንዲህ ይሆናል ምናምን። እንዲህ አይነት የዱርዬ አካሄድ በሰለፊያ ስም አለ የለም? አለ የለም? ወንድሞች አለ። ለነፍሴም የምመኘው ለእናንተም የምመኝላችሁ ከእንዲህ አይነት ዱርዬነት እንውጣ። ረድ ትክክለኛ ረድ አለ። ሰው ሲያጠፋ ሁላችንም አንዱ በአንዱ ላይ ረድ መደራረግ ከጥንት የመጣ ነው። እኔም ካጠፋሁ ረድ ይደረግብኛል፣ ሌላም ሰው ካጠፋ ረድ ይደረግበታል። ነገር ግን ሰዎች ብድግ ብሎ የኔን ለምንድን ነው share ማታደርግልኝ ምናምን የሚል አይነት አካሄድ ውስጥ ከገባ ይሄ ነገር የሃይማኖት ነው ወይስ የግል ነው? ንገሩኝ እስቲ እናንተ መልሱልኝ ወንድሞች። ለምን የኔን share አታደርግልኝም? የእኛ ጀማዓ ሲሆን እኛ ዳዕዋ ስንጠራው አይመጣም፣ የሰሜን ሰዎች ሲጠሩት ይሄዳል ሚባል አለ። ስላለ እኮ ነው ምሳሌ የምሰጣችሁ። ሃይማኖት ነው ስሜት ነው? ሃይማኖትና ስሜትን ለይታችሁ እንድታውቁ ነው። የሆኑ ሰዎች መጡ እኛ ጋር እንዴት ቅርንጫፍ ይከፍታሉ? ሃይማኖት ነው ይሄ። ማስታወቂያውን ራስህ ታስተዋውቅላቸዋለህ። ክልል ላይ ለመጡት ሰዎች ወንድሞቻችን ከአዲስ አበባ መጥተዋል ዳዕዋ አላቸው ትልና ከዛ ምን ታደርጋለህ? ልክ እዛ ዳዕዋቸው ላይ የገቢ ማሰባሰቢያ አለን ሲሉ ሳምንት ሳይሞላ እነዚህ እኮ ሙብተዲ ናቸው ይባላል። ለምን ሲባል አንተ እኮ ጠንቅቀህ ታውቀዋለህ ዱርዬነት መሆኑን። እንዴት እኛ ክልል ላይ መጥተው ሳንቲም ይሰበስባሉ? ይሄ ነው እኮ ጥያቄው። ህዝቡ ግን አይገባውም። እነ ሸህ ገሌ እነ ሸህ ገሌ ላይ ተናገሩ ይላል። ሲነገር በማስረጃ ያልሆነን ነገር ልትጠነቀቁ ይገባል። በማስረጃ የሆነን ነገር ደግሞ ማንም ተናገረው ማን ልንቀበለው ግድ ነው። እኛም ላይ ከሆነ ልንታረም፣ ልብ በሉ። እኛም ስንናገር በማስረጃ ከሆነ ልንቀበለው፣ በማስረጃ ካልሆነ ደግሞ ለአንድ ሰው ያለህ ውዴታ ሰዎችን እንድትበድል በፍጹም ሊያደርግህ አይገባም። ሁለተኛ የግል ጉዳዮችን ከሃይማኖት ጋር አንደብልቅ። የዛሬው ጠብ ምን ሆኗል? ህንፃ አብረው ይሰራሉ ወይ የሆነ መሬት አብረው ይሰራሉ። ከዛ ሲሸጡ ይጣላሉ። ዋላሂ ያጣላቸው ሽምግልና ውስጥ ስትገቡ ከካርታ ጋር ከመሬት ጋር ከምናምን ጋር የተገናኘ ይሆንና ወሬው ግን ምን ይሆናል? እሱ እኮ ኢንቲማም የሚያደርገው ወደ ነገሌ መንሃጅ ነው ይባላል። ሹፍ ወደ እነማን መንሃጅ ነው? ከዛ ሽማግሌ ገብቶ በመካከላቸው በቤቱ ጉዳይ በካርታው ጉዳይ ሲያስታርቃቸው ደግሞ መንሃጅ የምትባለው ወሬ ትቀርና አብሮ መብላት አብሮ መጠጣቱ ይቀጥላል። ስለዚህ አላህ ከገባንበት ፈተና ያውጣል። አህባሾቹን ይዋቸው እንዴት ጀግነው እንደሚሰሩ ላሉበት ኩፍር። የሱና ሰው ነው የሚባለው ሁሉም በየአቅጣጫው አላህ ካዘነለት ውጭ ምን ላይ ነው ያለው? ቱክቱኪ ወሬ ላይ፣ ወሬ ላይ፣ talk ላይ፣ ቀደዳ ላይ እነሱ አሉ የሚባለው መጽሐፋቸው ደርሶን አይተነዋል። إذا قال لك وهابي كذا فقل له كذا፣ መስመር በመስመር ወሃቢይ እንዲህ ካለህ እንዲህ ብለህ መልስ ስጠው እያሉ እያንዳንዷን ኪታብ አጣመው ኪታብ አዘጋጅተዋል። እኛስ አሁን ኪታብ ይቀራ ወይ ምናምን ስትል አይ አንድ ቅርጣስ አለች እነንትና ላይ በደንብ አርጋ የምትቀጠቅጥ ይላል። እቺ ኪታብ ነው መቀራት ያለባት። አህባሽ ፈርጥጦ ሄዷል። ከዛ መስጂድ ሲቀማቸው ወይኔ አህባሽ አሁንም አልሞተም እንዴ ይላል። አንተ ነህ እንጂ የሞትከው እነሱ መቼ ይሞታሉ?
ድሮ ከነበሩበት በላይ እንዲያውም ገንዘባቸውን እያፈሰሱ እየሰሩ ነው። አላህ ነጃ ይበለን።